እንደምን ዋላችሁ። ሐዘንን መከራን በመልካም ነገር መመለስ መለወጥ የሚችል አምላክ እግዚአብሔር የተመሰገነ ይሁን። እኔ ዛሬ ልናገር አይደለም የመጣሁት፣ ግን መናገር አለብህ አላችሁኝ። የዛሬ 10 ዓመት ፌስቡክ አልነበረም። ስለዚህ አንድ አዳራሽ ውስጥ የሚደረግ ንግግር እዛው ይቀራል። ሰው በቪዲዮ ቢቀርጸውም አንድ ሰው ነው ኃላፊው። እባክህ አንደኛውን part ቁረጥ እናውጣው ማለት ይቻላል። ሰው ሳይዘጋጅ ንግግር ማድረግ የመሳሳት እድሉ ሰፊ ነው። ከተሳሳተ ደግሞ ጠፋ ማለት ነው። ስለዚህ ባልተዘጋጀሁበት መድረክ እንድናገር ነው ያደረጋችሁኝና ይህን እንድታውቁት ነው። ምክንያቱም ከተሳሳትኩ ነገ ተሳሳትክ ነው የምትሉኝ፣ ሁላችሁ ነው ፊታችሁ የምታዞሩብኝ። ስለዚህ ማንኛውም ሰው ስራ እንደሚሰራው ለአንድ ነገር መዘጋጀት አለበት። እንደው ዝም ብለህ ተነስና ተናገር ተብሎ አደጋውን ብቻውን ነው የሚካፈለው እና ይሄን እንድታውቁት እፈልጋለሁ። ስለ ገዛኸኝ በተገቢው መድረክ ተናግሬያለሁ። በዛ ጊዜ አልቅሻለሁ እስከሚበቃኝ። አሁን አላለቅስም። ገዛኸኝ አስተምሮን የሄደ ነገር አለ። ለምንድን ነው የሁሉ ሰው ያለቀሰለት? ለምንድን ነው የሁሉ ሰው አንድ ላይ እንደዚህ የሆነለት? በዚህ በኢትዮጵያ ፖለቲካ ውስጥ የሚሳተፍ ሰው አንድ እውነት መረዳት ያለባችሁ ሁሉ ሰው ከጥቅም አንጻር ነው። አሜሪካ ስለሆነ እንወደዋለን። በኢትዮጵያ ፖለቲካ ውስጥ ተሳተፉ ምን ይገኛል ይላችሁ። የምታዩን ሰዎች ወይ ስንንጨረጨር እየሸበትን እያረጀን ስንሄድ ነው፣ ትርፍ አይገኝበትም። ስለዚህ ሁሉ ሰው ምን አግኝተው ነው እዛ ውስጥ ነው የሚለው። ገዛኸኝ አሳየ ምን እንደሚገኝ። በዓለም ላይ ማንም ያልተደረገለት ለዚህ ያበቃውን ነገር ስታዩት አንደኛ ከልብ መሆን አለበት። ከልቡ ኢትዮጵያን ይወዳት ነበር። ከልቡ ሰው ይረዳ ነበር። ከልቡ ቅን ሰው ነው። ገዛኸኝ እንደዚህ በንግግር በምን የሚያጭበረብር ሰው አይደለም። የሚሰማውን እውነቱን የሚያደርግ ሰው። Global Alliance አደጋ ላይ የነበሩ ኢትዮጵያውያኖችን South Africa ውስጥ እርዱ ስንል የተቀበላቸው መጀመሪያ እሱ። እነዛ ልጆች የመጀመሪያ የደወሉልኝ እነሱ ናቸው። አንደኛው ለንደን ገብቷል፣ አንዱ ሌላ ቦታ ደውለው የሚያለቅሱት እነሱ ነበሩ። እና ከልቡ ነው የሚያደርገው። እኔ South Africa ሄጄ ነበር። እዚህ ያሉ እነ ሙሉጌታ እስክመጣ ድረስ አልተለየኝም እና እኔም ማስፈራሪያ ምናምን ደርሶኛል። ያለኝ ግን ምንድን ነው፣ እኔን ጥለው ነው አንተ ጋር የሚደርሱት አለ። ከልቡ ነበር የሚያደርገው። ሌላ የምታዩት እዚህም ያላችሁ ብዙዎቻችሁ የማየው አንድ ነገር የህዝቡ ስሜት ከምን ጋር መጣ የሚለው በጣም የተጠራቀመ ነገር አያለው። የእኔ ግምት ነው። ገዛኸኝ ለኢትዮጵያ ለመሞት ፈቃደኛ ሆኖ እጁን አንስቶ ምሎ ወታደር የሆነ ዕለት ነው የሞተው። የእሱ ጓደኞች በሙሉ ያለ ቀባሪ ቀርተዋል። የሚያስታውሳቸውም የለም። By the way ዝም ብሎ እዛው የሞቱበት ጉድጓድ ውስጥ አፈር ሁሉ ያለበሱ አሉ። ኢትዮጵያ ብለው ምለው ባለፈው 27 ዓመት ወራሪ ጨፍጫፊ እየተባሉ ይሰደቡ ነበር። እንደኔና እንደናንተ አሜሪካ መጥተው መኖር ሲችል ኢትዮጵያ ብለው ወላጆቻቸው አልተጠቀሙ። አስከሬናቸው በየቀኑ ይረገም ነበር ለ27 ዓመት። ያ ሰራዊት ለምን እንደዛ ሆነ የሚል ቁጭት በልጆቹም በአዲሱ ትውልድ ውስጥም እየመጣ ነው። Why ኢትዮጵያ ብሎ መሞትን በፈቃደኝነት የተቀበለ እንዴት እንደዛ አይነት ይደርስበታል? ይህንን ብሶት የሚገልጽበት መድረክ ይፈልግ ነበር ህዝቡ። ለ27 ዓመት የተወገዘውን ሰራዊት ክብር የሰጠው ገዛኸኝ። ዛሬ ህዝቡ በደሉን እንደገና አንስቶ የይቅርታ እንባ ሁሉ ነው ያለቀሰው ለዛ ሰራዊት። ወንድሞቻችሁ አልሞቱ? የአክስቶቻችሁ ልጆች አልሞቱ? ኢትዮጵያ ውስጥ ሰው ወታደር እንዴት እንደሚሆን አታስታውሱ? አብዛኛው በፈቃደኝነት ሄዷል። በግድ ካልጋ ስር ተጎትቶ የሄደ ሁሉ አለ። ስለ ኢትዮጵያ ሙት ተብሎ እንዴት እንደ ወራሪ እንደ ወንጀለኛ 27 ዓመት ይቀጠቀጣል? ህይወትን የሚሰጥ ከማንኛችንም እኮ የተለየ ነው። ህይወት የማይቀየር የማይመለስ ነገር የሚሰጥ እንዴት ይወገዛል? እስኪያስቡት። እዚህ ውስጥ የወታደር ልጆች አላችሁ አይደል? ይህን መከራ ተሸክማችሁ ይኖራችሁ አባቶቻችሁ ስለኛ ነፃነት ድንበር ላይ ሲሞቱ እኛ እየሰደብን ይዛ ግፍ ይመስለኛል።
የዚህ ስደት ሁሉ ዋና ምክንያት። ስለዚህ ላለፈው 27 ዓመት አስታዋሽ ላጡት የኢትዮጵያ ሰራዊት አባሎች በሙሉ ዛሬ ይቅርታ እንጠይቃችሁ። ሁላችሁም ታገሉ አይባልም። ሁሉ ሰው የተለያየ ስሜት አለው። ቅድም አሹን የተናገረው ኢትዮጵያ መሄድ የሚፈልጋል፣ መነገድ የሚፈልጋል። ግን በልቦናው ደግሞ ልክ ያልሆነ injustice ን የሚቀየም ሰው አለ። እንደሱ ከሆነ የምትችሉትን አድርጉ። አደባባይ ላይ መውጣት የለባችሁ። አደባባይ ወጥተው የሚያደርጉ ሰዎች አሉ። ግን ሲሰለቻችሁ፣ ስትደክሙ፣ ኧረ ምን አገባ የሚል ስሜት ሲመጣባችሁ ገዛኸኝ የወደቀውን አወዳደቅ አስታውሱት። እንደዚህ ብሎ ያ ነው ከዚህ በኋላ እኔን የሚረብሸው። ያ በኩራት ደረቱን ነፍቶ የሚሄደው ገዛኸኝ እዛች ወንበር ላይ እንዴት እንደተኛ እሷ መቀስቀሻ alarm ትሆናችሁ። ትግሉ ሲያደክማችሁ እሷን ፎቶግራፍ አስቧት፣ ጉግል አድርጉና አውጧት። እሱ እንደዛ ሆኖ ከሞተ እኔ ይህችን ማድረግ እንዴት ያቅተኛል የሚል ስሜት ውስጣችሁ እንዲፈጠር ያስፈልጋል። ስለዚህ የግድ አደባባይ መንግስትን ተቃውሞ አላችሁ። Even መንግስትን መቃወም ስራችሁ ላይሆን ይችላል። የሆነ ነገር ግን እንደገዛኝ ወይ ሰው እርዱ፣ ወይ ታመመ ጠይቁ፣ ወይም የሆነ ቤት ውስጥ ተዘግቶ የሚበላ ያጣ ሰው ካለ እርዱ። በቃ እንደ ገዛኸኝ የተግባር ሰው ሁኑ። ነብሮ ያንን ነው በክብር አድርጎት በሰላም አሸለፈ። ሌላው ለኛ የሰጠን እድል ደግሞ የምንደክምለት ሀሳብ ከንቱ እንዳልሆነ እኔ አንድ ያረጋገጥኩት እውነት ሳውዝ አፍሪካ ያሉ ኢትዮጵያውያኖችን አንድ ጊዜ አጨብጭቡላቸው። በእውነት ምሳሌ ስለ ኢትዮጵያ ከልባችሁ የምትታገሉ ከሆነ በዚህ መልክ ነው የምትሸኙት ነው ያለው። So እኔ ቀብሬን አረጋግጫለሁ በጣም ደማቅ እንደሚሆን። እድሜ ለሳውዝ አፍሪካ ኢትዮጵያውያን። እውነቴን ነው የምላችሁ። Global Alliance የነብሮን ቤተሰብ ለመርዳት ብለን GoFundMe ከፍተናል። ያልገባችሁ ግቡ። 54,000 ደርሷል። 75,000 ሲደርስ ወደ ቤተሰቡ ይላካል። የተግባር ሰውነት አልቅሶ ዞር ማለት አይደለም፣ ጠንክሮ መታገል ነው። ይሄን ሲያደርጉ ቅድም እንደ አንዳንድ ወንድሞቼ እንዳላችሁት የማይነካ ነገር ነው የነኩት። አሁን እንደዚህ አይነት ነገር ውስጥ ያለን ሰዎች ምንሸሽ ነው የመሰላቸው። ዙሩን አከረሩት በራሳቸው ላይ። አቤት አቤት አቤት፣ የምንዘጋጅላቸውን አላወቁትም። በጣም ጠንክረን እንሰራለን፣ በተግባር እንለውጠዋለን ይሄን ነገር። ሁላችንም የነብሮ መንፈስ አለን። እግዚአብሔር ደግሞ ከተበደሉት ጎን ነው የሚቆመውና ላለፈው 27 ዓመት ተውት፣ ባለፈው 2 ዓመት እንኳን ናዝሬት፣ አሰላ፣ አምቦ፣ ባህር ዳር፣ ጎንደር ያለቁትን ወጣቶች አስቧቸው። የነዚህ ደም ከንቱ አይደለም። ስለዚህ የነዚህ ቤተሰቦች በተለይ ኢትዮጵያዊ እናቶች፣ እኛ የምንታገለው እንደሌላው ዓለም ምናምን አይደለም። ኢትዮጵያ መሆን የምትፈልገው እኔም በግሌ ብትጠይቁኝ እናቶች ወጣት ልጅ ስላላቸው የማያለቅሱባት ሀገር እንድትሆን፣ በቃ ኢትዮጵያ ውስጥ እናቶች እንዳያለቅሱ ነው የምንታገለው፣ ግድያ እንዲቆም። ስለዚህ የአቅማችሁን በተግባር አድርጉ። ነብሮ ግዳጁን ፈጽሞ እንደ አንድ ኢትዮጵያዊ ወታደር በግዳጅ ላይ ተሰውቷል። ኃላፊነትና አደራው ለእኛ ትቷል። ማድረግ የምንችለውን በተግባር እናድርግ። እግዚአብሔር ይስጥልኝ።
ወንድሞቼ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንኳን ደህና መጣችሁ እላለሁ። ለመናገር ስለ ነብሮ ምንም የምለው ነገር ሊኖር አይችልም። ዛሬ አደራ አይደለም፣ ትላንት ኑ ተከተሉኝ ይሉኝ አይደለም። እቺ ኢትዮጵያ የምትሏት አረንጓዴ፣ ቢጫ፣ ቀይ ባንዲራ ነብሮ ተሸክሞ ከሀገሬ ከቤት ልጆቼ ከዘመዶቼ ሁሉ ኢትዮጵያ እንዳጠፋብኝ ኢትዮጵያን ላድን ብሎ ያለፈ ሰው ነው። አደራ ነው ጥሎብን ሄደው። እያንዳንዳችን ለቤቱ ለልጆቹ ወይም ደግሞ ሳውዝ አፍሪካ ኖራችሁ ኑ ብሎ ተቀብሎ መንገድና ድልድይ ላሳለፋችሁ ብቻ አይደለም። ኢትዮጵያ ማለት ማነች፣ አረንጓዴ፣ ቢጫ፣ ቀይ ምንድን ነው የሚለውን ለዓለም ሕዝብ ያሳወቀና የዓለምን ሕዝብ በቁም ለአንድነት ያስለቀሰ ጀግና በመሆኑ ሁላችንም የምንኮራበትና ሁላችንም ጎኑ ቆመን እስከ መጨረሻው ዓላማው ግባችን እስከምንመታ ጊዜ ድረስ እያንዳንዳችሁ ቤት ማንኳኳት አይደለም፣ በዘር በሃይማኖት መለያየታችን አይደለም። አገር ማለት አያቶቻችን ቅድመ አያቶቻችን እንዴት አድርገው እና አፄ ምኒልክ ቦታና አንድነት እንድንኖር አደረጉን? እንዴት ነው ኢትዮጵያ የምትባለው ሀገር የተመሰረተችው? እንዴት ነው በዘር ሳንለያይ ኢትዮጵያውያኖች ሆነን የኖር ነው? የብቸኛ መልእክቱን ያስተላለፈልን ነብሮ ወንድማችን ነው። ነብሮ በድል አለፈ ጀግና እንጂ ነብሮ ዛሬ ተለየን ወይም ሞተ ብለን የምንለው ሰው አይደለም። በኢትዮጵያ ታሪክ በኢትዮጵያ ስም አሁንም ወደፊትም ነብሮ ለቆመለት ዓላማ እያንዳንዳችን፣ እኔ ትዕግስትና ልመና የለኝም ጎበዝ። እቤታችሁ ተቀምጣችሁ ሀገራችሁን አትርዱ የሚል ነገር እኔ አደራም አልሰብክም። የምሰብከው ኢትዮጵያን እናድን። እያንዳንዳችን መልእክት ተልኮብናል። መልእክት ያስተላለፈውልን ደግሞ ይሄ ጀግና ነው። ይሄ ጀግና ሳትለያዩ፣ ማናችሁም አንዳችሁም ከሌላችሁ ሳታዩ፣ በዘር በሃይማኖት ሳትለያዩ እንደ ኢትዮጵያዊነታችን ኢትዮጵያን እናድን ብሎ ያለፈ ስለሆነ እባካችሁ ሁላችንም ከዛሬ ቀን ጀምሮ የምናየውን የምናገኘውን ይህ የውሸት ፖለቲካ በሃይማኖት ለምን እዚህ ሄዳችሁ የሚለውን መልእክት አይደለም። ኢትዮጵያ ፈርሳ ከመበተኗ በፊት ሁላችንም አድነን አገር እንድትኖረን እናደርግ። በህብረት ከቆምን፣ በህብረት ከተነጋገርን፣ በህብረት ከአንድ ቦታ ወደ ሌላ ቦታ የሚሄደውን ሰው ከረዳን አገራችን ትደናለችና በዘር በሃይማኖት ተለያይተን የማናውቀው፣ በክፍለ ሀገር ተለያይተን የማናውቀው፣ የዘር የሃይማኖት የዘጠኝ ክፍለ ሀገር ስምና ዘር ሳይሰጠን የደረስንባትና አደራ የተላከችብን ሀገር ነብሮን ለምሳሌ የመጨረሻ ሰዓት ላይ እባካችሁ አንድ ሆናችሁ ሀገራችሁን አድኑ ብሎ ያለፈ ጀግና ስለሆነ የጀግናችንን ስም የጀግናችንን ህልውና ለማስታወስም ለመዘከርም እስከ መጨረሻው ድል ልንሄድ የምንችለው አገራችን ስናድን ነብሮን በከፍተኛ ደረጃ ያነሳ ነው። ነብሮን እንደ ባንዲራችን ሰቀል ነው ማለት ነውና አደራ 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 አንለያይ፣ አብረን እንቁም እላለሁ። ለተሰጠኝ እድል በጣም አመሰግናለሁ።